ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ግንቦት 6 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ግፉ ተባብሷል። የህዝቡም ትግል ተዳፈነ እንጂ አልቆመም። ይበልጥ ግን መፋፋም አለበት። ግፍ ከማድረጋቸው ግፍ ማስለመዳቸው በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን ሀተታ በቅድሚያ እናሰማለን። በማስከተልም ጉልቻ ቢለዋወጥ ወጥ አያጣፍጥም በሚል ርዕስ የቀረበውን፣ ከዚያም ምሁራን የሀገራቸው የለውጥ ሐዋርያ መሆን የሚችሉት መጀመሪያ ራሳቸውን ታግለው ሲያሸንፉ ነው በሚል ርዕስ በአእምሮ በለጠ፣ እንዲሁም ህዝብ ለመስዋዕትነት ብቁ መሆን አለበት በሚል ርዕስ ከዝግጅት ክፍላችን በ2005 ዓመተ ምህረት ቀርበው የነበሩ ሁለት ጽሑፎችን በተከታታይ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። ጌታቸው አሰፋና አራት ግብረ አበሮቹ በሌሉበት ክስ የተመሰረተባቸው መሆኑ ተገልጾ ግለሰቦቹ ተይዘው እንዲቀርቡ ፍርድ ቤት ትዕዛዝ ሰጥቷል የሚል መረጃ መሰራጨቱ ይታወሳል። በቅርቡ ያገዛዙ ጠቅላይ አቃቤ ሕግ ለዜና ተቋሞች ባስተላለፈው ሰርኩላር ግለሰቦቹ ፍርድ ቤት እንዲቀርቡ መጥሪያ ተልኮላቸዋል ነው የተባለው እንጂ ተይዘው ፍርድ ቤት እንዲቀርቡ አይደለም የሚል ማስተካከያ ሰጥቷል። ሹሞቹ ሕዝብን ለማደናገርና ያልሰሩትን ሰራን ለማለት እነ ጌታቸው አሰፋ ላይ ክስ መሰረትን በሚል የቀባጠሩት ማንንም አያደናግርም ሲሉ ታዛቢዎችም ገልጸዋል። የክስ ምስረታ ምንም ፋይዳ የለውም ያሉ ክፍሎች ጌታቸው አሰፋ አሁንም የኢህአዴግ የስራ አስፈጻሚ ኮሚቴ አባል ሆኖ መቀጠሉን ጠቅሰው ለጌታቸው እዝ የሰጡትና ለነፍስ መጥፋትና ለሀገር መጎዳት ዋና ተጠያቂ የሆኑ ወያኔዎች ላይ ክስ ለማቅረብም ሹሞቹ ድፍረቱና ፍላጎቱን ያጡ ያው የኢህአዴግ አራማጆች ናቸው ሲሉ ወቅሰዋል። ጌታቸው አሰፋን በራሱ ልዩ ሰይጣን አድርጎ ለማቅረብ የተሞከረው ከአሜሪካ ኤምባሲ ባለስልጣኖች ጋር ስምምነት የሌለው ሆኖ በመክረሙ ነው ያሉ ክፍሎች ለወንጀል ክስ ከተባለ አባይ ፀሐዬ፣ ስዩም መስፍን፣ አባይ ወልዱ፣ ስብሐት ነጋ፣ አዲሱ ለገሰ፣ ስዬ አብርሃ፣ ሳሞራ ዩኑስ፣ አዲስ ዓለም ባሌማ፣ እርኮብ አቁባይ፣ ተወልደና ዓለም ሰገድ፣ ፈትለወርቅ ሞንጆሪኖና ሌሎችም ዋና ተከሳሽ በሆኑ ነበር ሲል አብራርተዋል። በደህንነት ጸጥታ ስንት ግፍና ግብረ ስየል የፈጸሙ ወያኔዎችና ኢህአዴጎች ስማቸው ያልተነሳው ሳይታወቁ ቀርቶ ሳይሆን ሂሳብ ማወራረድ ከተጀመረ ሹሞቹ ራሳቸውም ተከሳሽ መሆናቸው ግልጽ በመሆኑ ነው ተብሏል። በረከት ስምዖን በአማራው ላይ ለደረሰው ጥቃትና ጉዳት ዋና ወንጀለኛ ሆኖ እያለ በተልፈሰፈሰ የሙስና ክስ መያዙና ዋናዎቹ የሙስና እቴጌዎች እና አዜብ ጎላ አለመነካታቸው ሹሞቹ በሕዝብ እየቀለዱ መሆናቸውን ያረጋግጣል የሚል ትችትም ተሰንዝሯል። በሰሜን ወሎ በዋግ ሐምራና በሰሜን ጎንደር አካባቢ የመጠጥ ውሃ በንጽህና ጉድለት የተበከለ በመሆኑ የኮሌራ በሽታ የተከሰተ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተባለው ተቋም በሰጠው መግለጫ ገልጿል። በእነዚህ አካባቢዎች ቢያንስ 174 ሰዎች በበሽታው ተለክፈው ሕክምና እየተደረገላቸው መሆኑም ታውቋል። ተፈናቃይ ዜጎች ባሉበት በመላ አገሪቱ በሚገኙ 76 ወረዳዎች ውስጥ የሚኖሩ 38,000 ዜጎች በበሽታው ተይዘው ባለፉት 6 ሳምንታት ሕክምና ሲደረግላቸው መቆየቱን ተቋሙ ገልጿል። በተጨማሪም የበልግ ዝናብ ወቅትን ተከትሎ ተፈናቃዮች ባሉባቸው አካባቢዎች ሁሉ የወባ ወረርሽኝ ይከሰታል የሚል ከፍተኛ ስጋት አለ። በደቡብ በጌዲዮ ዞን ከአንዱ በስተቀር በሁሉም ወረዳዎች ለጎርፍ ተጋላጮች ናቸው ተብሏል።
በአፋር ክልል ዞን 3 በሚባለው ቦታ በአማሳቡሪ የግብርና ኮሌጅ ወደ ገዋኔ ሶስት መምህራንን ጭኖ ሲጓዝ በነበረ ተሽከርካሪ ላይ ታጣቂዎች በከፈቱት ተኩስ ቢያንስ የአንድ ሰው ሕይወት ያለፈ መሆኑ ተነግሯል። ታጣቂዎቹ ማንነታቸው ያልታወቀ ሲሆን ያገዛዙ የጸጥታ ኃይሎች አጥፊዎቹን ለመያዝም ሆነ ወደ ፍርድ ለማምጣት ምንም አይነት እርምጃ እንዳልወሰዱ የዓይን ምስክሮች ተናግረዋል። በ5 እና 6 ዓመታት ውስጥ የአብያታ ሐይቅ ሊደርቅ እንደሚችል የአብያታ ሻላ ብሔራዊ ፓርክ ኃላፊዎች ለዜና ተቋሞች ገለጹ። በባለስልጣኖቹ ገለጻ መሰረት ከቅርብ ዓመታት ወዲህ የሐይቁ ስፋት ከ194 ወደ 80 ካሬ ሜትር መቀነሱንና ጥልቀቱም ከ14 ወደ 2 ሜትር ዝቅ ማለቱን አብራርተዋል። ሐይቁ አሁን ያለበት ደረጃ ላይ የደረሰው ገባር ወንዞች በመስኖ ልማት ጫና ፍሰታቸው በመቋረጡ፣ በአካባቢው የሚገኘው የሶዳ አሽ ፋብሪካ የሐይቁን ውሃ የሚጠቀም በመሆኑና ሐይቁ በደለል በመሞላቱ ምክንያት ነው ተብሏል። በአብያታና ሻላ ሐይቆች አካባቢ ከ300 በላይ የሚሆኑ የአእዋፍ ዝርያዎች ይገኛሉ። ሰኞ ግንቦት 5 ቀን በሱዳን የቀድሞ ፕሬዝዳንት የአልበሽር ታማኞች የሆኑ የጸጥታ ኃይል አባሎች ተቃውሞ ሲያሰሙ በነበሩ ዜጎች ላይ ተኩስ ከፍተው ስድስት ሰዎችን የገደሉ ሲሆን ከተገደሉት መካከል አንዱ የሻለቃነት ማዕረግ ያለው ወታደር መሆኑ ታውቋል። በጥቃቱ 200 ሰዎች የቆሰሉ ሲሆን ከእነዚህ ውስጥ ሶስቱ ወታደሮች መሆናቸውን የሱዳን ፕሮፌሽናል ማህበር አካል የሆነው የሱዳን ዶክተሮች ኮሚቴ ገልጿል። የወታደሩ ክፍል ራሱን ከበሽር ደጋፊዎች ማጥራት ይጠበቅበታል በማለት የሱዳን ፕሮፌሽናል ማህበር ጥሪ አድርጓል። የወታደሩ ክፍል ወዲያውኑ ባሰራጨው መግለጫ ወታደሩ በምንም አይነት መንገድ በሰላማዊ ተቃዋሚዎች ላይ እንደማይተኩስ ገልጾ ወታደሩ ውስጥ ሰርገው የገቡትን የበሽር ደጋፊዎች እንደሚያጸዳ ቃል ገብቷል። ሰኞ የቀድሞ ፕሬዝዳንት አልበሽር በሰብአዊ መብት ጥሰትና በሙስና ወንጀል ክስ የተመሰረተበት መሆኑ ሲታወቅ ጥቃቱን የፈጸሙት የበሽር መከሰስ ያልተዋጠላቸው ክፍሎች ናቸው የሚል ግምት ተወስዷል። በሌላ በኩል ጊዜያዊ ወታደራዊ አስተዳደር በሚል ስያሜ ራሱን በስልጣን ላይ ያወጣው የወታደሩ ክፍልና የተቃዋሚዎች ተወካዮች ሰኞ ባካሄዱት ውይይት በሽግግሩ ወቅት ስለሚቋቋሙት ተቋሞች ተግባርና ኃላፊነት መስማማታቸው ተገልጿል። የበላይና ወሳኝ የሆነውን የሽግግር ካውንስል፣ የአስተዳደር ካቢኔና የሕግ አውጪ ተቋሞችን አስመልክቶ ተግባራቸውንና የስልጣን ገደባቸውን፣ ኃላፊነታቸው ምን ምን መሆን እንዳለበት ስምምነት ተደርሶበታል ተብሏል። በዛሬ ውይይት እነዚህን ተቋሞች እነማን በምን አይነት መንገድ ይይዙታል በሚለው ላይ ውይይት የሚካሄድ ሲሆን በሽግግሩ ወቅት የጊዜ ገደብ ላይ ድርድር ይካሄዳል ተብሏል። ጊዜውን አስመልክቶ ወታደሩ የ2 ዓመት የሽግግር ጊዜ ሲል፣ ተቃዋሚዎች ደግሞ 4 ዓመት እንዲሆን አቋም መያዛቸው ይታወቃል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠቃልላል።
አባቶች በክብር ያስረከቡን ሀገር ከፋፈሉን ዛሬ በጎሳ በመንደር። ተዋደው ተስማምተው አንድ ሆነው በፍቅር ነበር ያረጉት ጠላትን ከሀገር፣ ነበር ያረጉት ጠላትን ከሀገር። ከፍ በይ ሀገሬ፣ ከፍ በይ፣ ከፍ በይ እማማ፣ ከፍ በይ፣ ከፍ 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 በይ ሀገሬ፣ ከፍ በይ፣ ከፍ በይ እማማ፣ ከፍ በይ፣ ከፍ ከፍ። እውቀት ከንቱ ሆነ፣ ታሪክም ረከሰ፣ ፍትህም ተዛባ፣ ሰው ከሰው አነሰ። ሄዳለች እንደ ሰው ሀገር እግር አላት በአንድነት በመሆን ታሪክን መልሳ።
የማክሰኞ ግንቦት 6 ቀን 2011 ዓ.ም የፍኖተ ዴሞክራሲ ሀተታ። ግፍ ከማድረጋቸው ግፍ ማስለመዳቸው። ለውጥ አለ ይሉናል፣ ሰማን እንጂ አላየን።
ባላገርኛ እንጂ እንዳለነው አለን። ሙቀጫና ወፍጮ ቁናና እንስራ እያላገጡብን። ኃይሉ ገብረ ዮሐንስ ገሞራው 1983 ዓመተ ምህረት። የለውጥ አስተዳደር፣ የኢትዮጵያ መንግስት፣ የኢትዮጵያ ጠቅላይ ሚኒስትርና መሰል ቡትቶን ካፋችን ከጽሁፋችን ማንም አያገኝም። የኢትዮጵያ አይደሉምና ሕዝብ የጠየቀውን መሰረታዊ ለውጥ አደናቀፉ እንጂ አላመጡምና ለኢትዮጵያ የቆሙ አይደሉምና ወያኔን የኢትዮጵያ መንግስት ያሉ አሁንም ያን ቢደግሙ ያዳቆነ ሰይጣን ያሰኝባቸዋል እንጂ አሁንም ቀባጣሪ ከመሆን አያመልጡም። የወያኔ ሌፍተናንት ኮሎኔል የሚመራውን አገዛዝ የሹሞቹ ያልነው የባዕድ ሹም በመሆኑና ሚናውም በሕዝብ ላይ እንደ እብሪተኛ ሹም ማላገጥ በመሆኑ ነው። እልከኛና አክራሪ ይሉናል ሹሞቹ። ለስላሳ መሆን አገርን አሳልፎ መስጠት ሲሆንብን ብንከርና ለኢትዮጵያ ብንቆም ሲያንሰን ነው። የጽንፈኞቹ አገዛዝ ኢትዮጵያ ነኝ ብሎ ሊያደናግር ሲጥር ስላጋለጥነው ነው። ስለ ሀገርና ለውጥ የሚያወሱት ሁሉ የወፍ ቋንቋ ከመሆን አለማለፉን ገና ከጠዋቱ ስላሳወቅንባቸው ነው። ኢትዮጵያን የሚለውን ሰንደቅ እያውለበለበ መቼም ቢሆን መች ለትምክህት ሆነ ጠባብነት ሰለባ ያልሆነው ሀገሩን በከርስ ያልቀየረው ኢህአፓ ስለሆነ በድርጅቱ ላይ መዝመቱ አማራጭ የለሽ ጉዞ ሆኖባቸዋል። በዚህም መስክ ቢሆን ስምሪታቸው የሐሳብ ፍጭት ሳይሆን ሐቅን ቀብሮ ውሸትን ባቁማዳ ሆኖ ይገኛል። ከፋሽስቱ ደርግ ቅጥፈቶች ተበድረውም ዋሽተዋል። በፊደል ተጋደሉ አሉን። ድርጅቱ ሳይመሰረት 6 ዓመት በፊት ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ መታገል የጀመረ ቡድን መኖሩን ሸፋፍነው ድርጅቱ አስገነጠለ አሉን። ያልተዋሸ የለም። ይህ ያልተቋረጠ የመተርተር ዘመቻ ዛሬም የቀጠለው ሕዝብን አደናግሮ ዘረኛ ስርዓቱን ለማስቀጠል ስለተነሱና ይህንንም ስላጋለጥንባቸው ነው። የሐሰት ኢህአፓ እስከ መፈብረክም ጀምረው መጨረሻቸው ምን እንደሚሆን ማወቅ ለትዝብት ዳርገዋል። ምን ለውጥ አመጡ? የእርቅና ሰላም፣ የፍቅርና መሰል ጫጫታ በሀገራችን ፖለቲካ ሚናቸው ገለባ የሆኑ ቡድኖችን አቀፍን ለማለት ሲሆን የድርጊታቸው ወርቁ ትርጉም ግን በዚህ ሽፋን ጽንፈኞችን፣ ዘረኞችን ጋብዞ በሀገራችንና ሕዝብ ላይ ለማሰማራት መሆኑንም በጊዜው ያጋለጥነው ነው። ባለሜንጫዎችና የአስመራ ኦሮሞዎችን ማቀፍ ሲጀመር የወገን ጠንቀቅን ጩኸት አሰምተንም ነበር። አክራሪ መባልን ነው ያተረፍነው። ለውጥ ተባለ እንጂ ልናየው ልንጨብጠው አልቻልንም። እስከ ዛሬ የግፉ ጽዋ ሞልቶ ፈሰሰ እንጂ ሲጎድል አላየንም። ዛሬ ኢትዮጵያ 3 ሚሊዮን ሕዝብ የተፈናቀለባት በዚህም የዓለምን ክብረ ወሰን ያለፈች ሆና ትገኛለች። ዘር ማጽዳት የተባለው ወንጀል በሰፊው በስራ ላይ ውሏል። ዛሬ ሹሞቹ በአጣዬ፣ ለገጣፎ ወዘተ ወንጀል ፈጻሚዎቹ ተደርሶባቸዋል የሚሉት ይህንንም ሽፋን አድርጎ ከአማራው መሳሪያ ለመንጠቅ ነው መባሉ ያለውን ጥርጣሬ ጉልህ አድርጎታል። የቡራዩንና ሌሎችን እርምጃ የገፋፉት ኢትዮጵያዊነት ሱሳችን ነው ብለው ሳያፍሩ የቀጠፉ ለመሆናቸው በቂ ማስረጃ አለ። ለድለላ ያህል እስረኞችን ፈታን ቢሉም በዋና ደረጃ የራሳቸውን ብሔር እስረኞች በብዛት ፈቱ እንጂ አሁንም ፖለቲካ እስረኞች እንደታገቱ ወይም ደብዛቸው እንደጠፋ ነው። ሕዝብን ለስቃይ የዳረገው ቅጥ ያጣ የኑሮ ውድነት ባሰበት እንጂ አልቀነሰም። የሀገር ሀብትን ተቋሞች ለባዕዳን ለመሸጥ ሩጫ ቢታይም የሀገርን ኢኮኖሚ በሚረዳ መንግስት ፈሰስ ሊያቀርቡ ዝግጁ የሆኑ ባዕዳን አይታዩም። ሕዝብ የጠየቀው የሽግግር ሂደት ቢጀመር ቢሞከር ኖሮ የለውጥ ከርቤ ሸተተን ለማለት በተነሳን ነበር። የሆነው ግን ማን የወያኔን ሕጎች ነክቶ ልናፈርስ ሳይሆን ልናስቀጥል ነው የመጣ ነው ድፋታ ነው። ሹሙም ቀቢጸ ተስፋው በጠናበት ልክ ሕዝብን በጅምላም ሆነ በየሙያው መዝለፍ መጀመሩም ለውጥ ከተባለ ቆይቷል። በማያውቀው መስክ ሁሉ የሲቪል ሰርቪስ ኮሌጅ መሳቂያ ዲግሪ ባልሰጠው ዕውቀት አዋቂ ነኝ ብሎ ይህ ደርሶ ላይችል ስለ ፖለቲካም ኢኮኖሚም የሚለፍፈው መሳቂያ እያደረገው ነው።
የወያኔን የበላይነት በኦህዴድ የበላይነት ሊተኩ ተነሱ እንጂ የሀገር አንድነትና የሕዝብን የዴሞክራሲ ፍላጎት ሊያሟሉ የመጡ አለመሆናቸው ዛሬ አለምንም ጥርጥር ታይቷል። ዛሬ በኢትዮጵያ የሚያዘው፣ የሚታሰረው፣ የሚጠቃው ማን እንደሆነ ሕዝብ አይቷል። መፍትሄውን ፈልጎ ህልውናውን እንዳይጠብቅ ዛሬም ለሹሞቹ እንዲገብርና እነሱንም እንዲለምን የሚወተውቱ ዝምባሞች አሉ። በላቡ ጥሮ ግሮ ያስተማራቸውን ሕዝብ የከዱ የዘመኑ ኃይለ ሥላሴ ጉግሳዎች ለሕዝብ ታግሎ ከተሰዋው ጀግና ትውልድ ተገቢውን ተመክሮ ትጥቁ እንዳያደርግ የዚያን ትውልድና ድርጅቱን ታሪክ ይበርዛሉ፣ ጥላሸት ይቀባሉ። ለዝቅጠታቸው አይነታ ምሳሌ ኢህአፓ የመጀመሪያው ህብረ ብሔር ኢትዮጵያዊ ድርጅት ጸረ አማራ፣ ጸረ ትግሬ፣ ጸረ ኦሮሞ ነው ሊሉት የሞከሩት ነው። በፖለቲካ የመጀመሪያው ትምህርት ፖለቲከኞች፣ ድርጅቶች፣ መሪዎች የተባሉት ስለራሳቸው የሚሰጡትን ግምትና ውዳሴ አለማመንና ከግብራቸው ተነስቶ ማንነታቸውንም መወሰን ያሻል የሚለው ነው። መልከጥፉ በስም ይሸፋፈናል የተባለውን መርሳት አይገባም። ራሳቸውን ተራማጅ፣ ዴሞክራሲያዊ፣ ህዝባዊና ሰርቶ አደራዊ ያሉት ሁሉ ያቆሙትን ፋሽስታዊ ዘረኛ አገዛዝ አይተናል። ደማችንን አፍሰንም ኖረናቸዋል። ሹሙ ኢትዮጵያን የመሰለች ክቡር አገር እመራለሁ ከሚል የማይጠበቅ ውሸትና መቅለስለስ ከማሳየትና ህዝብን ከማሳፈር ባሻገር ይህ ነው የሚባል የረባ እርምጃ ላለመውሰዱ ህዝብ ምስክር ነው። ስለ ለውጥ ተወሳ እንጂ ለውጥ አልታየም። እንደ ደርግ ዶሮ አሽካኩ እንጂ ደቃቅ እንቁላልንም ሲጥሉ ለማየት አልታደልንም። ቡና የለም እንጂ ውሃማ ቢኖር አገዛዝ። ባዕዳን ያገለግለናል ብለው ያመጡብን አገዛዝ ነውና አሁንም ቢሆን በዋና መልኩ ይዋሹለታል፣ ይሸፋፍኑለታል። ብዙ ባዕዳን መንግስታት ከጥንት ጀምሮ ኢትዮጵያን እንደሚጠሉ ደግሞ የማያውቅ ካለ ቅጥረኛና ባንዳ ብቻ ነው። ዘረኞቹ ሹሞች የወንጀል መሳሪያቸው የሆነውን ቄሮ የሚሉትን ደም የጠማው ቡድናቸውን በንጹሑ ሕዝብ ላይ አሰማርተዋል። ማየትና መታዘብ የተገደድነውም የሚዘገንን ሆኗል። የከፈቱት ያጋንንት ሰንዱቅ ግን ሹሞቹን ተመልሶ የሚያደባያቸው ሊሆን እንደሚችል ግልጽ ነው። ጥላቻን አንግበው ጠባብና ዘረኛ ሆነው ሊያጠፉት የማይችሉትን ሕዝብ ለማጥፋት መንፈራገጥ መላላጥና መጥፋትን ላያቸው ላይ የሚያመጣ ይሆናል ብንል ነብይነት አይደለም። እንዳንዳንዶቹ ወላጅ የነገረን ትንግርትም አይደለም። የታሪክ ሐቅና ሕግ ነው። ይህንን መገንዘብ በጊዜ መቀበል ለዘረኞቹ ሊጠቅማቸው ይችላል። አውቆ የተኛን ለመቀስቀስ ወያኔ እስከ ፓስተርነት ያደረሰውን ሰይጣን ስለ ሀገርና ሕዝብ ለመስበክ ፍላጎትም ጅልነትም የለንም። ዘረኞቹ የሚወገዱት በህዝባዊ አመጽና ትግል እንጂ በምለላ ወይም ልመናና ምክርም ሊሆን አይችልም። ይህን ሀቅ በመገንዘብ ለቆራጥ ጽኑ አመጽና ትግል መዘጋጀት፣ መደራጀትና መታገልም ይጠበቅብናል። ይቻላልም። ኃይል የህዝብ ነው የተባለው ዛሬም ሐቅ ነው። የታበዩና በኃይላቸው የተመኩ አምባገነኖች ሆኑ ዘረኞች በህዝብ ቆራጥና የጋራ ትግል እንደሚወገዱ በራሳችንም ተጋድሎ ያረጋገጥነው ነው። በጋራ ለጸረ ወያኔ ጸረ ኢህአዴግ ትግል እንነሳ። ኢትዮጵያዊነት ያሸንፋል።
ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው
ግንባርክን አሳየው ግንባርክን አሳየው ግንባርክን አሳየው።
ጉልቻ ቢለዋወጥ ወጥ አያጣፍጥም። የተለምዶ አባባል ይሁን እንጂ ይበልጥ የሰመረበት ዘመን አሁን ነው። ህዝብ እያለቀ ዲሞክራሲን እንዲለማመድ ነው ብለን ዝም ያልነው የሚሉ ፌዘኛ መሪዎች ነን ባዮች የታዩበት ዘመን በመሆኑ ገዳይ በአደባባይ የሚንጎማለልበት፣ የሟች ዘመድ የተለምዶ ቀረርቶን ከመቀደም ይሻላል ማስቀደም የሚልበት ጊዜ ላይ እንድንደርስ አድርጎናል። ጉልቻን መለዋወጡ ሳይሆን አቀማመጡን ማስተካከል፣ አቀማመሩን ማዋሃዱ ላይ ነው ቁም ነገሩ። ወጥን ለማጣፈጥ ስኳርም ይሁን ሎሚ ጨውን መተካት አይቻለውም። ሺህ ጊዜ ቢጨመቅ ሎሚ ወጥን ያኮመጥጥ እንደው እንጂ ሊያሳምረው አይችልም። መኮምጠጥ ደግሞ ማንገሽገሽን ያስከትላልና ደግ አይደለም። የፈለገውን ያህል በገዢዎች ቢናቅ ህዝብ የሚፈልገውን ያውቃል። በመሆኑም ነው ለመብቱ ለነጻነቱ ሲታገል የኖረው የሚታገለው። የኢትዮጵያ ህዝብ በዚህ በኩል የተመሰከረለት ድል አድራጊ ህዝብ ነው። ነጻነቱን አያስደፍርም። ይሁን እንጂ በአስመሳዮች በሐሰተኞች ሲጠቃ መኖሩ ደግሞ አሌ የሚባል ነገር አይደለም። በባንዳ በፊርማቶሪ ብዙ ተጎድቷል። እስካሁንም ያለቀቀው ችግር በመሆኑ በአወናባጆች ተደናግሮና ፈዞ ሲመለከት ጊዜ መውሰዱ እየጎዳው ነውና በአስቸኳይ ሊነቃ ይገባል። የኢትዮጵያ ህዝብ በዘመናት ሁሉ ለልማትና ለእድገት የሚያስብበት ዘመን ገጥሞት አያውቅም። ከጦርነት ወደ ጦርነት ሲተላለፍ ቤትና ንብረቱን ጥሎ ወርተራ በመቆም ድንበሩን ሲያስከብር የኖረ ህዝብ ነው። ሀገሩ መላ ኢትዮጵያ ናት። የኔ ነው የሚለው የተለየ ስፍራ የለውም። ኢትዮጵያዊ የሀገር ምድሩ ሁሉ በሁሉም ለሁሉም ሆና እንድትቆይ የታገለ ህዝብ በመሆኑ የግል ጥሪት የሚለው ነገር የለም። ከመሪዎች ጋር ሲቆራቆዝ የኖረው ለመብቱ ነው። መብቱ ደግሞ በጋራ የሚታይ ለአንድነቱ የሚጠቅም እንጂ በተናጠል ተዝረክርኮ የሚቀር ጥያቄ አይደለም። የዛሬው የጎሰኞች ልፍስፍስ አስተሳሰብ እከሌ ከከሌ ሳይባል የሀገሪቱ ዜጎች በሞላ የታገሉለት የዜግነት ተጋድሎን ያላገናዘበ ነው። ጎሰኞች ለጥቅማቸው ሲሉ ከመንግስት ጋር እየተጎዳኙ ሲያጠቁትና ሲገሉት መከራን ችሎ የተዋደቀው የኢትዮጵያ ወጣት እንጂ የጎሰኞች መንጋ አልነበረም። ይህ ደግሞ የኢትዮጵያዊነትን ጽኑ እምነት የሚያሳይና የአዲስ አበባን ወጣት ቅድሚያ መስዋዕትነት የሚመሰክር ነው። የጉልቻ ድንጋይን ከድንጋይ ለመለየት በመምረጥ በማገለባበጥ ጊዜ ከማጥፋት ውጪ ወጥን ለማጣፈጥ የሚቻልበትን መንገድ ለመሻት ሲቻል አልተስተዋለም። ጉልቻን መለዋወጡ ማገዶን ከመጨረስና መቆስቆሻ እንጨትን ጨምሮ ከማቀጣጠል ውጪ የፈየደው ነገር የለም። ጉልቻን በመምረጥ ሰበብ የሚባክን ጊዜ መቆጣጠር የባለሙያ ሰው ተግባር መሆኑ ሀቅ ቢሆንም እድሉን ባለማግኘት ከርሞ ጥጃ መባሉ አማራጭ አጥቷል። ለዚህ አይነቱ ውጥንቅጥ ፖለቲካ በተለይም ኢህአፓ በትግል የተፈተነ፣ በትግሉ አባላቱን ያጣ፣ እስከ ዛሬ ድረስም ትግሉን የቀጠለ ጠንካራ ኢትዮጵያዊ እምነት ያለው ድርጅትን አግልሎና ሴራ ጠምጥሞ ሸፋፍኖ ሊያርፍ መሞከር አጉል መዳከር መሆኑ ሊታወቅ በተገባ ነበር። ኢህአፓ የጉልቻ ድንጋይን በድንጋይ መተካቱ ወጥ ያጣፍጣል የሚል እምነት የለውም። ሌላ አማራጭ ከመፈለጉ ላይ እንጂ ተገቢውን ድንጋይ በተገቢው ስፍራ አስተካክሎ ከማዋል ላይ እንጂ። ዛሬ በየአካባቢው የሚታየው መተራመስ የተፈጠረው አዲሱ ሹም በሚከተለው የወያኔ ፖሊሲ ነው። ለውጥ አለ እያለ ሰው ሁሉ እንዲዋዛ የለውጡን ጥቅም በተስፋ ሰንቆ እንዲይዝ ህዝብን ሲማጸን ዲሞክራሲ የፈራረሰ ግድግዳ ኖራ እንደመጠባት ያህል አድርጎ እንዲመለከተው ለማድረግ በመጣር ነው። ቁም ነገሩ ግን የኢትዮጵያ ፖለቲካ በዜጎቿ ፍላጎትና እምነት ላይ ተመርኩዞ የሚመሰረት እንጂ በባዕዳን የውሳኔ መብት የሚሰጥ አይሆንም። ሐቁ ያለው የዘር ፖለቲካ ለኢትዮጵያውያን አይጠቅምም። አስመሳይ አሳሳች ፖለቲከኛ ለኢትዮጵያ አልበጃትም፣ ወደፊትም አይበጃትም።
ሲጎዳት የኖረ በመሆኑ መቅረት ያለበት ጉዳይ ነው። ዛሬ ኢትዮጵያ ለዝርፊያ የሚሽቀዳደሙባት ሀገር ሆናለች። ጀግኖች በደማቸው ያስከበሯት ሀገር መሆኗ አንዳንዶች በፌዝ መልክ የሚሳለቁበት ነገር ሲሆን እየተስተዋለ ነው። በዚህም የሞት ሽረት ኢትዮጵያን የማቆየት ትግል ውስጥ እያንዳንዱ ኢትዮጵያዊ ድርሻ አለው። በዋዛ በፈዛዛ ሀገሩን መልቀቅ መቀጠልም የለበትም። መሰደድ፣ መፈናቀል የቸልተኝነት ውጤት ነው። ኢትዮጵያዊ በወሬ ፍብረካ መታለል አይኖርበትም። መስራት ያለበትን ማወቅ ግዴታው ነው። ለትግል ቆርጦ መነሳት የሀገርና የሕዝብን ነጻነት ማስገኘት ነውና ከማይረባ ትርምስና ከፕሮፓጋንዳ ንሆለልነት ተቆጥቦ የዘመናት የትግልና የመስዋዕትነት ተሞክሮ ካለው በኢትዮጵያ ሕዝብ እምነቱ ጥርጥር የሌለበት አንጋፋው ፓርቲ ኢህአፓን በመቀላቀልና ሀገርን የማዳን ትግል በማድረግ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ጋር አብረን እንነሳ፣ አብረን እንራመድ። ድል የኢትዮጵያ ሕዝብ ነው።
በክብር ገና ገና ትኖሪያለሽ፣ በልጅሽ ገና ገና ትኮሪያለሽ። ከኦሪት አዲስ ዘመን ተሻግረሽ በብሔር ቋንቋ ቀለም ተውበሽ በአባቶቻችን ተከብረሽ ኖረሽ አታፍሪም በኛ ዛሬ ላይ ደርሰሽ። የአንድ እናት ልጆች በአንድ ጡት አድገን አንለያየም ቃል ኪዳን አለን። የኢትዮጵያዊ ሀገር ነሽ ቀድሞ ዛሬም ኢትዮጵያ የኛ ነሽ ደግሞ፣ የኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የኛ ነሽ ደግሞ። የቢላል እናት የነጋሽ ሀገር ማማ ሁሉ ቀድሞ በምድር ላይ አዛን ያሰማ የቴዎድሮስ ሀገር የአቡነ ጴጥሮስ ማማ ያሬድ የላሊበላ ኢትዮጵያ ማማዬ ማማዬ ማማ የጥቁር ክብር አርማ ኢትዮጵያ ማማዬ ኢትዮጵያ ትኖሪያለሽ ለዘላለም ማማ። የተስፋ ኪዳን የምሕረት የሰላም የቀመልክቱ ያቀስተ ደመና አረንጓዴ ቢጫ ቀዩ ቀለማቱ መስጊድ ወገዳማ ከፍ ብሎ ተተክሏል።
ምሁራን የሀገራቸው የለውጥ ሐዋርያ መሆን የሚችሉት መጀመሪያ ራሳቸውን ታግለው ሲያሸንፉ ብቻ ነው። አእምሮ በለጠ፣ አዲስ አበባ። መማር ወይም የተማረ ማለት ምን ማለት ነው የሚል ጥያቄ ቢነሳ የሚሰጠው ምላሽ የተለያየ ሊሆን እንደሚችል መገመት ይቻላል። የተማረ ማለት ምን ማለት ነው ብሎ መጠየቅ እንደ ፌዝ አድርጎ የሚመለከተውም ሊኖር እንደሚችል መገመት ይቻላል። መማር ወይም የተማረ ማለት ምንድን ነው ብሎ መጠየቅን እንደ ፌዝ የሚመለከቱ ወገኖች ካሉ ስህተት ነው ከሚል ድምዳሜ ያደርሳል። በመማርና ባለመማር፣ በተማረና በአስተማሪና በአስተማሪ ዜጋ መካከል ያለው ድንበር ወይም መለያ መስመሩ የጠፋ መሆኑን የሀገራችን ተጨባጭ ሁኔታ ያረጋግጣል። በሀገራችን ተጨባጭ ሁኔታ አንጻር መማር ማለት ምንድን ነው የሚለው ጥያቄ ወቅታዊም ተፈላጊም የውይይት አጀንዳ ሊሆን እንደሚገባ መረዳት እጅግ አስፈላጊ ይሆናል። በዚህ ጥያቄ ሰርተፍኬት፣ ዲፕሎም ወይም ዲግሪ መያዝ ማለት መማር ነው የሚል ምላሽ ሊሰጡ የሚችሉ ወገኖች ጥቂት የሚባሉ አይደሉም። የዶክትሬት ወይም የማስተርስ ዲግሪን የመማር መጨረሻ ሊሉት ይችላሉ። መማር ማለት መሰረታዊ የሆነ የባህሪ ለውጥ ማምጣት ማለት ለመማር የሚሰጥ ትክክለኛ ትርጓሜ ነው የሚሉ ወገኖችም ይኖራሉ። በተማረ ሰው በደረሰበት የትምህርት እርከን ምስክር የሚሆን የትምህርት ማስረጃ መሰጠቱ አያጠያይቅም። የትምህርት ማስረጃው ሰርተፍኬት፣ ዲፕሎም፣ አንደኛ፣ ሁለተኛ ወይም ሶስተኛ ዲግሪ ሊሆን ይችላል። እነዚህ የትምህርት ማስረጃዎች ላጠናቀቀው የትምህርት እርከን ምስክሮች ናቸው። የሚሰጠው ዲግሪ ከነሙሉ ክብሩና መብቱ መሰጠቱንም ያረጋግጣል። በተማረው ሰውየው ላይ ግን መማሩን የሚያረጋግጡና የሚጠቁሙ የባህሪ ለውጦች መታየት ግን የግድ ይላል። መማር ጥሩን ከመጥፎ፣ ጎጂን ከጠቃሚ፣ እውነትን ከስህተት ወዘተ የመለየት አቅም ማለት ነው። ዲፕሎም ወይም ዲግሪ ወይም ደግሞ የፒኤችዲ ዲግሪ ይዞ ባህሪውና ድርጊቱ ካልተማረ ዜጋ ጋር የሚመሳሰል ከሆነ የትምህርት ማስረጃው ብቻ ተምሯል ሊያሰኘው አይችልም። ባህሪውና ድርጊቶቹ መማሩን መጠቆምና መመስከር አለባቸው። እነዚህን ከላይ የተጠቀሱት የትምህርት ማስረጃዎች የያዙ ሁሉ መስረቅ ስህተት ነው፣ ሰዎች ሁሉ በተፈጥሮ እኩል ናቸው፣ የሰው ሰብአዊና ዲሞክራሲያዊ መብቶች ማክበር ይገባል፣ ሰዎች ሁሉ በሕግ ፊት እኩል ናቸው፣ የተማረ ሁሉ በሙያው ሀገሩና ሕዝቡን በሀቅ የማገልገል ግዴታ አለበት ወዘተ የሚሉ እውነታዎችን ተምሯል፣ ያውቋቸዋል። እነዚህን ሁሉ ወደ ተግባር የመለወጥ ስራ ላይ ነው የባህሪ ለውጥ የሚታየው። በጨቋኝ መንግስት መዋቅር ውስጥ ገብቶ ጭቆናን ያራመደ፣ በተበላሸ ስርዓት ውስጥ ተወሽቀው የሀገር ሀብትን የመዘበሩ፣ ራሳቸውን ከህግ በላይ የኮፈሱ፣ በሙስና የተጨማለቁ፣ በሰብአዊና ዲሞክራሲ መብቶች ረገጣ የተወነጀሉ፣ በሀገር አጥፊ ተልእኮ ላይ ሲሳተፉ ዶክተሮች፣ ባለማስተሮች፣ ባለዲግሪዎች ወይም ባለዲፕሎማዎች በሀገራችን ተጨባጭ ሁኔታዎች ታይተዋል። ዛሬም በተጨባጭ እየታዩ ነው። መንግስቱ ኃይለማርያም የጥፋት ተልእኮውን በትውልድ ሀገር ላይ ሲያካሂድ፣ መለስ ዜናዊ ይህችን ሀገርና ህዝቧን ወደ ጥፋት ጎዳና ሲነዳ ከጎኑ ከኋላም ወይም ከአቅራቢያው ባለዲግሪዎችን ሰብስቦ ነው። ባለዲግሪዎቹ አጫፋሪ አድርጎ ነው። የተማረ ማለት ደግሞ ምክንያታዊ ነው። ወደ ኋላ መለስ ወይም ወደፊት ተራምዶ መመልከት የሚችል ምክንያታዊ ስብዕና የተላበሰ ማለት ነው። የተማረ ባለባዕድ ነውና ሳይማር ያስተማረውን ህዝብ በሐቅና በቀና ሀገሩና ወገኑን በማገልገል ዕዳውን ሊከፍል ይግድ ይለዋል። በተማርኩት ትምህርት ሀገሬና ህዝቤን በቀና ለማገልገል ቃል እገባለሁ የሚል ቃል መሐላ የሚወሰደውም ይህንን ቀና ሀገርን ማገልገል አገልግሎት በመስጠት ያስተማረውን ወገኑን በተግባር ሊክስ መሆኑን አመላካች ነው። የመማር ትርጉሙም ሀገርና ሕዝብን በተገባው ቃል ኪዳን መሰረት በሀቅ በማገልገልና ባለማገልገል መስመር ይለያል። ለሀገርና ለሕዝብ የተገባ ቃል ኪዳንን ወደ ጎን በመተው የሀገርና የሕዝብ ሀብት ከሕግ ውጪ የመዘበረ ወይም የዘረፈ ዶክተር የተማረ ሊባል አይችልም። የዜጎችን ሰብአዊ ክብር ጊዜ ሰጥቶኛል ብሎ ያሸራረፈ ወይም ለአምባገነኖች መጨቆኛ መሳሪያ ሆኖ ማገልገልም የተማረ ሊያሰኝ አይገባም። ያልተማረ ዜጋ ለሚያጠፋው ጥፋት ሁሉ አለማወቁን እንደ ምክንያት ቢያቀርብ ተአማኒነት አለው። ጎጂ ነገርን ከጠቃሚ መለየት ባይችል አያስደንቅም። የተማሩ የሚባሉት ግን መጥፎ ተግባር መሆኑን በውል እየተረዱትና እያወቁት የግል ጥቅማቸውን ከማስቀደም አንጻር ብቻ የሚያደርጉት ስለሆነ አሳፋሪም ኢሞራላዊም ይሆናል። ወደ ሀገራችን ተጨባጭ ሁኔታዎች መለስ ብለን ያለፉትንም ሆነ የዛሬዎቹ ስንገመግማቸው የመማር ነገር ወደ ጥፋት ጎዳና ያዘነበለ መሆኑን መመልከት ይቻላል። ከዚህ በመነሳት በሀገራችን ለደረሰው ውስብስብ ፖለቲካ፣ ኢኮኖሚያዊና ማህበራዊ ችግሮች አርሶ አደሩን፣ የፋብሪካ ሰራተኛ ላባደሩን ወይም ያልተማረውን ብዙሃን ኢትዮጵያዊ በመንስኤነት ተጠያቂ ማድረግ አይቻልም። ባለፉት 30 እና 40 ዓመታት በሀገራችን ለደረሱት ውስብስብ ችግሮች ተጠያቂው ማን ነው የሚል ጥያቄ ቢነሳ ጠቋሚ ጣቶች ተማርን ወደሚሉ ወገኖች ሊጠቁሙ እንደሚችሉ መጠራጠር አይቻልም። ተጨባጭ ታሪካዊ ስህተቶች ተማርን በሚሉ ወገኖች ሲፈጸሙ በተግባር ታይተዋልና የ1966 ዓመተ ምህረት የህዝብ ትግል የከሸፈውና የመከነው ተማርን የሚሉ ወገኖች ከወታደራዊ ደርግ ጉያ ተሸጉጠው አጃቢና አጫፋሪ በመሆናቸው ነበር። በ1983 ዓመተ ምህረት የወያኔ ተባባሪ ሆነው ሀገር ሲጠፋ የህዝብ ህልውና ሲደፈጠጥ አጫፋሪና አጃቢ በመሆን የጥፋቱ አቀጣጣይ የነበሩት እነዚህ ተማርን ባዮች በተግባር ግን ያልተማሩ የሚባሉ አስመሳይ ወገኖች ነበሩ። በ1997 ዓመተ ምህረት ለትግል በተነሳ ህዝብ ላይ የቀዘቀዘ ውሃ የቸለሱና አንገት ያስደፉትም እነዚህ ተማርን ባዮች ዶክተሮች ወይም ባለመጀመሪያ ወይ ሁለተኛ ዲግሪ ባለቤቶች የተባሉት ነበሩ። ዛሬም ቢሆን በሀገርና ህዝብ ጥቅም ላይ እየተሞዳሞዱ ያሉት እነዚሁ ተማርነ የሚሉት በተግባር ግን ያልተማሩ አስመሳዮች ናቸው። የ1966 ዓመተ ምህረት የህዝብ ትግል በራሻው ኬጂቢ፣ የ1983 ዓመተ ምህረት በአሜሪካው ሲአይኤ እንዲጠለፍ መንገድ ያመቻቹት ከሃዲ ምሁራንና ፈር ለመከተል ከድህረ ወያኔ በኋላም የባዕዳን ተቀጥላ ሊያደርጉን ሲሯሯጡ መመልከት ሚስጥር አይደለም። ባለፉት 30 እና 40 ዓመታት ውስጥ በኢትዮጵያና ህዝቧ ላይ ለደረሰው ግፍና ሰቆቃ በወታደራዊ ደርግና በወያኔ አምባገነናዊ ባህሪ ብቻ ተመካኝቶ የሚቀር ሊሆን አይችልም። የምሁራንም የምሁርነት መለያ ባህሪያቸውን አውልቀው መጣላቸውም እንጂ በደሃም ላይ በሚደረገው ከመሀይምነት ባልተላቀቀ በአምባገነኖች ጭቆና በሚሰቃይ ሀገር ውስጥ የምሁራን ተግባርና ሚና ከአዎንታዊ ገጽታው ይልቅ አሉታዊ ገጽታው ያመዘነ ሲሆን ጉዳቱ የከፋ ሊሆን እንደሚችል ለማሳመን ማረጋገጫ እንዲሆን የሀገራችን ተጨባጭ ሁኔታዎችን ከማጠቃቀስ ያለፈ ማስረጃ ሊኖር አይችልም። የሀገራችን ምሁራን ተከታታይ ጥፋት ወይም የሥነ ምግባር ጉድለት በአምባገነን ገዢዎች መዋቅር ውስጥ ብቻ ታጥሮ የቀረም አይደለም። የምሁራን ስነ ምግባር ብልሽነት ከአድርባይነትና ጥቅመኝነት በሃይማኖት ተቋም፣ መንግስታዊ ባልሆኑ ድርጅቶች፣ በሲቪክ ማህበራት ወዘተ ሳይቀር ስር የሰደደ ችግር መሆኑን መካድ አይቻልም። የሃይማኖትና የእምነት ተቋማትን የፖለቲካ ስርዓት አገልጋይና መሸጋገሪያ ድልድይ እንዲሆን መንገዱን አመቻችተው በገጸ በረከትነት ያስረከቡት እነዚሁ ምሁራን ተብዬዎች ናቸው። የኦርቶዶክስ፣ የእስልምና፣ የካቶሊክ፣ የፕሮቴስታንት ወዘተ እምነት መሪዎች ዛሬ ከወያኔ የፖለቲካ ካድሬዎች በበለጠ የወያኔን የፖለቲካ ስርዓት አራማጆች ሆነዋል። በእነዚህ ሃይማኖቶች መንፈሳዊ እምነት መሰረት የሆኑት አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ ወገንህን እንደራስህ አድርገህ ውደድ ወዘተ በዛሬዎቹ የእምነት መሪዎች ዘንድ ቦታ የላቸውም። በሁሉም ሃይማኖት ተቋም ውስጥ ይመዘበራል፣ ይመነዘራል፣ ይካዳል፣ ይዋሻል፣ ይገደላል ወዘተ። የሃይማኖት ተቋማትን ለገዢው ወያኔ ቡድን የእርስ በርስ ግጭቶች ሜዳ እንዲሆኑ በር ከፍተዋል፣ ተባብረዋል። በኢትዮጵያ እየሰሩ ያሉ መንግስታዊ ያልሆኑ ድርጅት መሪዎች የሀገሪቱ ምሁራን ቁንጮ የሚባሉ ናቸው። እነዚህ ተቋማት ዛሬ ከአገልግሎት ሰጪነት ወደ መመዝበሪያ ተቋምነት ተቀይረዋል ቢባል ከእውነቱ መራቅ ሊሆን ፍጹም አይቻልም። ከመንግስት ባለስልጣናት ጋር የምዝበራ የጋራ መድረክ ፈጥረዋል። በተቸገረ፣ በተራበ፣ በተጠማ ሕዝብ ስም የተገኘ እርዳታ ቁሳቁስ ሲመዘበር፣ ሲዘረፍ ተዋናይ መሆን ወይም ተባባሪ ሆኖ መገኘት ተማርኩ ከሚል ዜጋ የሚጠበቅ ሊሆን አይችልም። በተራበ ሕዝብ ስም የተገኘ እርዳታን የመዝረፍ ተግባር ከቅዱስ ዮሴፍ ወይም ከቀጨኔ መድኃኔዓለም ቤተክርስቲያን ጓሮ የቀብር ቦታን ቆፍሮ ብረት ወይም የሬሳ ሳጥን ከሚሰርቁት ያልተማሩ ዜጎች በምን ይለያል? እጅግ ኢሞራላዊና አሳፋሪ የሀገራችን ምሁራን ተግባር ከዕለት ተግባር ወደ ቋሚ ባህልነት እየተቀየረ መምጣቱ እጅግ አሳሳቢ ጉዳይ ይሆናል። ተማርን የሚሉ ነገር ግን በተግባር ያልተማሩ ምሁራን ሌላው የጥቃት ኢላማዎቻቸው የሙያ ማህበራትና የሲቪክ ማህበራት ናቸው። የሙያና የሲቪክ ማህበራት ለአባላቶቻቸው ጥቅምና መብት መከበር እንዳይቆሙ ለሀገራቸውና ለሕዝባቸው የሚጠበቅባቸውን አስተዋጽኦ እንዳያበረክቱ በአፍራሽ ግብረ ኃይልነት ከወያኔ ጎን የተሰለፉት ምሁራን ተብዮች የመሆናቸው ጉዳይ በኢትዮጵያ ተብሎ ያበቃለት ጉዳይ ነው። የኢትዮጵያ መምህራን ማህበር፣ የጋዜጠኞች ማህበር፣ የባንክ ሙያተኞች ማህበር፣ የጤና ሙያተኞች ማህበር ወዘተ የፈራረሱት በእነዚህ ምሁራን ነን ባዮች ነው። በሀገራችን በተጨባጭ እየተስተዋሉና በተግባርም እየተደረጉ ያሉት ሁኔታዎች የሚያረጋግጡልን አንድ ቁም ነገር አለ። በመማርና ባለመማር መካከል ያለው የመለያ መስመር የፈረሰ መሆኑን ነው። የምሁራን ባህሪና ተግባር አፍራሽ ጎኑ እየበረታ ከሄደ እንደ ባህል ወደ መሆን ደረጃ እያደገ እየተለወጠ ይመጣል። መስረቅ፣ መዝረፍ፣ መዋሸት መገለጫ ይሆናል። የማያሳፍር ተግባር ወደ መሆን ደረጃ ተቀይሯል። ሌባ፣ ዘራፊ፣ ገዳይ ማፈር ሲገባው ደረቱን ነፍቶ በኩራት መኖር እየተቻለው ነው። በጎጂ ባህል የተበከለ የተማረ ሰው ኃይል ይዞ ደግሞ የትም አይደረስም። ምሁራን ችሎታቸውን አቀናብረው ወይም አስተባብረው ከሰሩ የሀገራቸውንና የሕዝባቸውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዞ ወንዝ እንዲሻገር ማድረግ ይችላሉ። ለሀገርና ሕዝብ እድገትም የወሳኝነት ሚናም አላቸው። በምሁራን የታገዘ ልማትና እድገትም ዘላቂነት ይኖረዋል። ምሁራን መታገል ያለባቸው ሀገራቸውና ሕዝባቸው በራሱ እግር እንዲቆም እንጂ በባዕዳን ተቀጠላነት እንዲቆም መሆን ፍጹም የለበትም። ኢትዮጵያ በራሷ ሀብት መለወጥ ትችላለች፣ እንደ ሀገርም መቆም ትችላለች። ሕዝቧም በራሱ አስተሳሰብ እየተመራ በራሱ እግር ወደ እድገት ጎዳና መግባት ይችላል የሚሉ ቁርጠኛ ምሁራን ለሀገር ያስፈልጓታል። ምሁራን የሀገራቸው የለውጥ ሐዋርያ መሆን የሚችሉት መጀመሪያ ራሳቸውን ታግለው ሲያሸንፉ ብቻ ነው።
ማንነቴ መለኪያ ኩራቴ መመኪያ የክብሬ የሦስት ሺህ ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እኔ አንቺ እኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገሥታት በፍቅርሽ ተነድፈው ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረሳ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ ያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። የማንነቴ መለኪያ ኩራቴ መመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። አንቺ እኔ ሙሽራ ሀገሬ ልጠይቅሽ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገሥታት በፊትሽ ተነድፈው ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
ሕዝብም ለመስዋዕትነት ብቁ መሆን ግዴታው ነው። ታጋዮች ለሕዝብ ሲሉ መከራና መስዋዕትነትን ሊቀበሉ ዝግጁ ናቸው። በአንጻሩ ደግሞ ሕዝብ ይህን ያህል መስዋዕትነት ጠያቂና አማራጭ የለሽ ትግልን የግድ ባይ ሆኖ መገኘት አለበት። ሕዝብ ለሚደረግለት መስዋዕትነት ብቁ ሆኖ መገኘት አለበት። ሕዝብ ብሔራዊ ግዴታውን ረስቶና አልቀበል ብሎ ከተገኘ የታጋዮች መስዋዕትነት ከንቱ ይሆናል። ሕዝብ መስዋዕትነት በስሙ ሲደረግ ይገባዋል በሚል ይዞታ ላይ መገኘት አለበት ማለት ነው። ታጋይ ኃይሎች ላይ የሚደረገው ጫናና ጥያቄ አለ። በአንጻሩ ደግሞ ሕዝብም ጥያቄ አለበት። በመጀመሪያ ግን ሕዝብ ስንል ምንና ማንን ማለታችን መሆኑ ግልጽ መሆን ይገባዋል። ሕዝብ ስንል ከተሜ ንዑስ ከበርቴውን ሳይሆን ሰፊውን ሕዝብ የሚመለከት መሆኑ መታወቅ አለበት። ከተሜው የራሱ አጀንዳና ጥያቄ አለው። ሕዝብን በገሚሱ ይመለከታል። ዛሬ ለእኛ ዋና ጥያቄያችን የሆነው አንድም አገራዊ ጥቅምን ማስከበር ሲሆን፣ በሌላ በኩል ደግሞ የባዕድ ቁጥጥርና የበላይነትን ማስወገድ ነው። አገራዊ ጥቅምን አስቀድሞ መገኘት አለብን ማለት ነው። ሕዝብ ግን ለመብቱ ካልተነሳ፣ ለጠላት መጎንበስን ከመረጠ፣ ፍርሃቱ ያሸነፈው ከሆነ፣ በሰበብ አስባቡ ተቸናፊ ሆኖ ከተገኘ የአገር የነገ ዕጣ ጨለማ ይሆናል። ለዚህም ነው ከመሰረቱ ከጠዋቱ ለአገርና ለሕዝብ ቆመናል የሚሉ ሁሉ የራሳቸውን ፍላጎት ወደ ጎን ትተው በጸረ ወያኔው መንገድ መጓዝ ያለባቸው። የቅርብ ጓዶቻችንና ዘመዶች ሁሉ ለነዚህ አጭበርባሪ አኪም ተብዬዎች ሰለባ ሆነዋል። ሐሳዊ መሲሆች ወይም አጓጉል ነፃ አውጪዎች ብዙውን ግራ አጋብተዋል። ያታግላሉ ሲባሉ ተሽመድምደዋል። ይጸናሉ ሲባሉ ተፍረክርከዋል። ሌላም ሌላም። በሕዝብ ደረጃ ግን ሕዝብ ጽኑ ሆኖና ለመብቱ የሚዋደቅ ሆኖ ካልተገኘ ታጋዮች መስዋዕት እንዲሆኑበት ሊጠበቅ አይችልም። ትግል ብለው፣ አገር ብለው፣ ሕዝብ ብለው ብዙ ሺዎች የተሰውትን ዘንግተው ዛሬ መፏለልን የመረጡ ካሉ በስተቀር መስዋዕት የሆኑ ጀግኖች ለሕዝብም ለአገርም ደማችንን እናፈሳለን ያሉት በመስዋዕትነታቸው የአገርን ነጻነት እናስከብራለን ብለው ነው። እምነት ከሌለ መስዋዕትነት የለም፣ አይኖርም። ለዚህም ነው ሕዝብ ራሱ መስዋዕትነትን ጋባዥ ሆኖ መገኘት የሚገባው። ታጋዮች ዜጎች ሊሰውለት ዝግጁ ይሆኑ ዘንድ ብቁ ሆኖ በመገኘት። ህዝብ ህዝብ ስለሆነ ብቻ በቀጥታ የሚሰውለት ሆኖ ሊገኝ አይችልም። ህዝብ የራሱን ክብር ማስጠበቅ አለበት። ለመብቱ መታገል መዋደቅ አለበት። ነጋ ጠባ የህዝብ ወገን ነኝ እያሉ ውሎ አደሩ ከወያኔ ጋር ከሆነ ግን መጠራጠር ሲያንስ ነው። ህዝብ ደግሞ ጸረ ወያኔ ነኝ ካለ በተግባር ቢያንስ በጸረ ወያኔ ሰልፍ አለሁ ሲል ልናየው ይጠበቃል። ግና ፍርሃቱ አሸንፎት ጸረ ወያኔ ሰልፍ የለ ለወያኔ አሰቃቂ አገዛዝ ማጠየቂያና የሚያቀነቅን ከሆነ በዚሁ አቋሙ ደረጃ መገምገም ይኖርበታል። ህዝብ በተጨማሪ ጸረ ወያኔ ትግል ካልተሰለፈና ይባስ ብሎም ለወያኔ አልቃሽ ሆኖ ከተገኘ ለቀጣይ ውርደቱ ማንም ባያዝንለት ጥፋቱ የራሱ መሆን አለበት። ህዝብ ለመብቱና ለአገሩ ራሱ ተነስቶ መዋደቅ አለበትና ከሰማይም ከምድርም ከሌላ ኃይል መፍትሄን መጠበቅ ስህተት ነው። አባትና እናት ሚናቸውን ከተወጡ በኋላ ቀጣዩ ግዳጅ 100% የነሱ አይደለም። ህዝብም ለመብቱና ለክብሩ ሲታገሉ ስንቶቹ ተይዘው ለፍየል ቀርበው መከራን ሲቀበሉ ለወያኔ ቀብር ሄዶ እምባ ሊያፈስ አይጠበቅም። ከዚህ በፊት በታሪካችንም የሚያኮሩ ክስተቶች ነበሩ። የወራሪ ጣሊያን ጦር ሲመጣ ቪቫ ግራዚያኒ ብለው መሬት የተደፉ ጥቂቶች አልነበሩም። የተበሳጩ አርበኞች አዲስ አበባን በእሳት ሊያጋዩ መፈለጋቸውም የተዘገበ ነው። አርበኞች በጠላት ጦር ሲያፈገፍጉ ያጠቃቸው ዜጋ ቁጥርም ጥቂት አይደለም። ዛሬ ገዢዎቻችን የሆኑት የነበሩት የነመለስ ስብሃትና ዜብጎላ አባት አያቶች ሁሉ የለየላቸው ባንዳዎች መሆናቸው የሚታወቅ ነው። ህዝብ መብቱን ሊያስከብርና ለሀገሩ ሊዋደቅ ዝግጁ ሆኖ ካልተገኘ ደም ሊፈስለት የሚገባ ህዝብ አይሆንም። ትግልን ሰበብ ደርድሮ እየሸሸ ለባለነፍጥ የሚሰግድ ከሆነም ማንም ታጋይ ደሙን ሊያፈስለት አይገባም። በገባበት ይውጣ ተብሎ ይተዋል እንጂ። ታጋዮች ለህዝብ ብለው በጸረ ወያኔ ትግል መከራ ሲቀበሉ፣ ህዝብ ግን በፍርሃትም ሆነ በሌላ ተሸንፎ ከትግል ከራቀና ይባስ ብሎም ለገዳዮችና ላፋኞቹ ካለቀሰ ማንም ታጋይ ለዚህ ህዝብ መሰዋት አለበት የሚል ግዴታ አይጫንበትም። ባርነትን ከመረጠ ባርነትን ተሸክሞ ይኖር ዘንድ መተው ይገባልና። ታጋዮችን ለህዝብ ተዋደቁ፣ ታገሉ እንደምንለው ሁሉ ህዝብም ለትግልና መስዋዕትነት ብቁ ሆኖ እንዲገኝ መጠየቅ አለብን። ሙስሊም ኢትዮጵያውያን ሲሰለፉና ሲጠቁ አላየሁም አልሰማውም ብሎ ያለው ሁሉ ማንም ታግሎ ደም ሊገብርለት አይገባም። የኑሮ ውድነት ገደለኝ ፈጀኝ እያለ ግን ይህን የተቃውሞ መሰለፍን ፈርቶ ጸጥ ያለ ዜጋ አሳዛኝ ነው። ወያኔ ይፈጀናል ብሎ ማላዘን ማጠየቂያ ሳይሆን ማፈሪያ ነው። ትግሉ መስዋዕትነትን ጠያቂ ነው። ሙስሊም ኢትዮጵያውያን ሲታገሉ እየታሰሩና እየተጠቁ ነው። ጥቃት ከተፈራ የባርነትን ቀንበር ለዘላለም ለመሸከም መዘጋጀት ነው መፍትሄው። ለዚህም ነው ህዝብም ቢሆን የራሱ ኃላፊነትና ግዳጅ አለበት የምንለው። ህዝብ ቆራጥና ጸረ ወያኔ ሆኖ ካልተገኘና ይባስ ብሎም ለሀገር አጥፊዎች አልቃሽ ሙሾ ደርዳሪ ነኝ ካለ የራሱን ነጻነትና መብት በራሱ አሳልፎ ሰጥቷል ማለት ነው። ህዝብ ክብሩን ማስጠበቅና መጠበቅ አለበት። ይህን ግዳጅ ደግሞ ለድርጅቶች ሆነ ለሆነ ኃይል የሚሰጠው ሳይሆን ራሱ በራሱ ማስጠበቅና ማስከበር ያለበት ነው። ዛሬ የኢትዮጵያ ህዝብ መብቱን እያስጠበቀ ነው ወይም በሚገባው መንገድ ላይ ለራሱም ለሀገሩም እየታገለ ነው ማለት አይቻልም። ሽንፈትና ቀቢጸ ተስፋ ሰፍኗል። የአገር መሬት ለሱዳን ተሰጠ፣ ዝም።
ለም መሬቶች ለባዕዳን ተሰጡ፣ ዝም። ወያኔ ዋልድባን አስደፈረ፣ ዝም። ወያኔ ሀገራችንን መሬት ለባዕዳን ጦር ሰፈር ለገሰ፣ ዝም። ህዝብም ወገኖቻችን ታሰሩ፣ ስየል ተቀበሉ፣ ዝም። መለስ ዜናዊ ሞተ፣ ኑና አልቅሱ፣ እሺ። መሬታችሁን ቀምተን ለባዕድ ሰጠን ካላችሁ እሺ። አሳፋሪ መጎንበስና ተገዥነት። ራሱን ለውርደት ያዘጋጀን የሰጠን ህዝብ ማንም አያዝንለትም ተብሏል። ዛሬ ለሁላችን ተደቅኖ ያለው ጥያቄ በህዝብ ደረጃ ክብራችንን ጠብቀን እንገኛለን ወይስ ማንም ሊሰዋልን የማይገባ ህዝብ ሆነናል የሚለው ነው። ተቃዋሚ ኃይሎች ምን ጎደላቸው፣ ምን ማድረግ አለባቸው ብለን ሁሌም እንጠይቃለን፣ እንወቅሳለን። ተገቢም ነው። ህዝብስ ማለት ደግሞ ተገቢ ነው፣ የራሱ ግዴታ አለበትና። ህዝብስ አቋሙ የጸናና አኩሪ ሆኖ ሕይወታችንን ልንሰጥለት የሚገባ ነው ወይ? ለበዳዩና ጨቋኙ የሚያለቅስ ከሆነ ለምንስ እንሞታለን? ወሳኝ ወቅታዊ ጥያቄ ነው። በጠላቱ ላይ ጨክኖ መነሳት ካቃተው፣ ጠላቶቹን መሪ ብሎ ሊያቅፍ ከዳዳው፣ ደሙን ያፈሰሱትን ታጋይ ብሎ ሊያቅፍ ከተነሳ ለምንስ ሀገር ወዳዶችና ታጋዮች ውድ ሕይወታቸውን መስዋዕት ያደርጉለታል? መሰረታዊ ጥያቄ። ህዝብም ለሚከፈለው ሕይወት ብቁ ሆኖ መገኘት አለበት። ወያኔን ወዳጅ መለሰንና ዘረኞችን አገር ወዳድና መሪ ብሎ ለሚጮህ ማንም አገር ወዳድ መስዋዕት መሆን ወይም መታገል የለበትም። መበደልን መርጧልና መከራ ይምከረው። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በእንባችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን። ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን። ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለሀገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የህይወትን ሚዛን ከባድ ቀላል አድርጎ የህይወት ውድነት ለድሃው ተነፍጎ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል።